ክርስቲያኖች ምን ነበራቸው ይላል? አንድ ልብ ነበራቸው። ሀሳባቸው አንድ ነበር። ገንዘባቸውም በአንድነት ነበር። በመካከላቸው ምንም አይነት ድሃ አልነበረም ነው የሚለው። እና ሁሎችም ማንን የሚያመልኩ? እግዚአብሔርን የሚያመልኩ፣ ሁሎችም ለእግዚአብሔር የሚኖሩ፣ ለእግዚአብሔር የተገዙ። ያ ነው ለጴጥሮስ የጸለዩ እነዚያ ክርስቲያኖች ናቸው የወህኒውን በር የከፈቱት ማለት ነው። ከትንሽ ጊዜ በኋላ ግን ችግሮች ተከሰቱ። ችግሮች መጡ። እየዋሉ እያደሩ እየዋሉ እያደሩ ሲሄዱ አሁን እኛ ያለንበትን የሚያሳይ ሶስት ቤተክርስቲያን ልንገራችሁ፣ ሶስት ነገር። የመጀመሪያዋ ቤተክርስቲያን አንደኛ ቆሮንቶስ 1 ቁጥር 10 እስከ 15 ያለውን ስታይ መከፋፈል ይታያል። እንዴ እኛ እኮ የሰበክንላችሁ ወንጌል መለያየት በመካከላችሁ እንዳይኖር፣ የሰበክንላችሁ ወንጌል እኮ እግዚአብሔርን እንድታመልኩ ለእግዚአብሔር እንድትገዙ ነበር። እንዴት በመካከላችሁ መለያየት ሆነ ፈጥኖ ይላል። እና የልዩነቱ ምክንያት ምን ነበረ? ይህንን ወንጌል ስታነቡት ጊዜ ስለሌለ ማላነብላችሁ። ወዲያው ምንድነው የሆነው? እያንዳንዱ እኔ ገሌ ነኝ የሰበከኝ፣ እኔ የጳውሎስ ነኝ የሚል ተነሳ፣ እኔ የአጵሎስ ነኝ የሚል፣ እኔ የኬፋ ነኝ የሚል እና ብትንትና አለ። ሶስት አይነት። ግን በዛን ሰዓት ቅዱስ ጳውሎስ ለእነዚያ ሰዎች ቆመና መስበክ ጀመረ። የለም አንዱ ተክሏል አለ፣ አንዱ ተክሏል፣ አንዱ የተከለውን ደግሞ አንደኛው አጠጥቷል አለ። ነገር ግን ተክሉን የተከለው ያጠጣውም ሳይሆን ያጸደቀ ግን ማን ነበር አለ? እግዚአብሔር ነው አለ። ስለዚህ ያ የተከለውና ያ ያጠጣው ሁላችንም የእግዚአብሔር ነን። ስለዚህ ሁላችሁም የጳውሎስም አይደላችሁም። ጳውሎስ ተክሎ ሊሆን ይችላል። የኬፋም አይደላችሁም። ኬፋ አጠጥቶ ሊሆን ይችላል ተክሉን። ነገር ግን ያጸደቀ እግዚአብሔር ስለሆነ ሁላችንም የማን ነን ያለው? የእግዚአብሔር ነን። ነገር ግን መከፋፈል በጣም በኃይል ነበር። ሁለተኛዋ ቤተክርስቲያን ደግሞ ሁለተኛው አይነት ማለት ነው፣ በዚሁ በቆሮንቶስ ቤተክርስቲያን ውስጥ ነው። እችኛዋ ደግሞ በአሕዛብ መካከል ያልታየ የኃጢአት ስራ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 1። ይህን የምናየው ዛሬ የተከሰተ ነገር እንዳይመስላችሁ ነው። ይሄ ገና መጀመሪያው ምዕተ ዓመት ገና መጀመሪያ ቤተክርስቲያኑ 50 ምናምን ዓመት ሳይሞላት 60 ዓመት ሳይሞላት የተከሰተ ችግር ስለነበር ነው። እና እንዳንንገዳገድ ያ ነገር መፍትሄ አጥቶ ነው የቀረው ወይስ መፍትሄ አግኝቷል ብለን እዚያ ቦታችን ለቀን ከሆነ ቦታችን ላይ እንድንመጣ ለማሳየት ነው የምናገረውና በአሕዛብ ያልታየ ማለት አንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 እስከ 13 ተራውን ስታነቡት በጣም ከባድ የሆነ የኃጢአት ስራ እንደ ዛሬ እንዲሁም እንዲህ አይነት መሰባሰቢያ አዳራሽ አልነበረባቸውም። ክርስቲያኖች በየቤቱ እየተሰበሰቡ ወንጌል ሲሰበክ በመካከላቸው የአባቱን ሚስት ያገባ ሳይቀር አሁን ይህ በዘመኑ ያለው የግብረ ሰዶማዊነት እነዚህ ሁሉ ነገሮች ተከስተው በምን መካከል? በክርስቲያኖች መካከል ታይቶ እናያለን። እና ይህንን ጳውሎስ በዚያን ዘመን እንደነበረ ጽፎታል። ሶስተኛው ባላመኑ መካከል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 1 ስታነቡ ደግሞ ባላመኑ መካከል ሙግት፣ ክርስቲያኖች እርስ በርሳቸው ተጣልተው ሂደው ፍርድ ቤት መቆም። ይህንም አንቡት ሄዳችሁ 6:1። ይህ ዛሬ የተጻፈ አይደለም፣ የዛሬ 2000 ዘመን የተጻፈው ነው የምነግራችሁ። እና የሄዱት ያመኑት ክርስቲያኖች ቅዱሳን የተባሉት ክርስቲያኖች በዓለም መፍረድ ትችላላችሁ የተባሉት የእናንተ ጉዳይ ግን እርስ በርሳችሁ እንጂ ዓለም እንዳያየው የተባሉት እናንተ ቅዱሳን ናችሁ፣ እናንተ ብሩካን ናችሁ፣ የቅዱስ እግዚአብሔር ልጆች ናችሁ፣ የምትካሰሱበት ምክንያትም የለም ተብለው ወንጌል የተሰበከላቸው ሰዎች እኒህ ሰዎች በዓለም ፍርድ ቤት ሄደው ሲቆሙ እናያለን። እና ቅዱስ ጳውሎስ አዝኖ ጽፎላቸዋል። አዝኖ በጣም ቅዱሳን በዓለም እንድትፈርዱ ተመርጣችሁ እናንተ ከዓለም ዳኞች ሄዳችሁ በማያመልኩ ሰዎች ቆማችሁ ብሎ ሲፈርዳችባቸው እናያለን። ሌላው ደግሞ ምንድን ነው? ገላትያ 2:4 እና ገላትያ 4:4 ስናይ ያ ሐዋርያት የሰበኩት እውነተኛው ወንጌል ሐዋርያት የሰበኩት የነቢያትን ትምህርት ነው። ሐዋርያት የሰበኩት ክርስቶስ ተገልጦ ያስተማረውን ትምህርት ነው። ወዲያው ግን ፈቀቅ እያለ ሲሄድ ሐሰተኞች ነቢያት መካከል ተፈጠሩ። ወንጌልን በውሸት የሚለውጡ የሚያስመስሉ፣ ሕዝቡን የሚያታልሉ አታላዮች መፈጠር ጀመሩ እና ሕዝቡ ተወናበደ በእውነት ትምህርትና በውሸት ትምህርት ልክ አሁን እንዳለው ማለት ነው። አሁን በየትም ቦታ ብትሄዱ አንዱ አንዱን ምን የሚል ነው የሚነፍክ ነው። እና የመናፍቅነት ትምህርት ተገለጠ እና በዚህም ጳውሎስ ሲጽፍ እናየዋለን። እነዚህን ነገሮች ጳውሎስ ከጻፈ በኋላ ግን የሚገርማችሁ ሁለተኛ ቆሮንቶስ ምዕራፍ 7ን ስታነቡ መጀመሪያ እንዲህ እንዲህ አይነት ጽሑፍ ጽፌ አሳዝኛችሁ ነበር ይልና አሁን ግን በዚያ በትምህርት ምን ብላችኋል ይላል። ተመልሳችሁ ተለውጣችሁ እውነተኛው ነገር ላይ ስለቆማችሁ ደስ ብሎኛል ይላል። ትምህርት ስራ ላይ ሲውል ደስ ይላል። ሁላችንም እግዚአብሔር መለወጥን ይስጠን። ይበቃናል። ደክሟችኋል ነው ልጨርሰው እና ይሄ ነው። ሌላው የሚገርማችሁ እስያ የምትባለው እቺ መካከለኛዋ ምስራቅ ልዩ ይሄ ዛሬ ኤፌሶን የምንለው አሁን መጽሐፍ ቅዱስ ቱርክ ነው። ቱርክ ነው። እና እነዚህ አካባቢዎች በጣም ሐዋርያት ያስተማሩበት ልዩ ነበር። አሁን ራዕየ ዮሐንስን ምዕራፍ 2ን ስታነቡት 7 አብያተ ክርስቲያናት ነበሩ። በዚያ ውስጥ 7 አብያተ ክርስቲያናት በጣም በጣም የቴዎሎጂ ትምህርት ቤቶች የነገረ መለኮት ምሁራን የነበሩበት ልዩ ቦታዎች ነበሩና እነዚህ ከሰባቱ ሁለት ቤተክርስቲያን ብቻ ንጹህ ነበሩ። ሁለት ቤተክርስቲያን ስንት አልኳችሁ? ከሰባት ቤተክርስቲያን ሁለቶቹ ብቻ በእግዚአብሔር ፈቃድ ላይ የነበሩ ቤተክርስቲያኖች ናቸው። እነዚህ ሁለቶቹ ሰምርኔስና ፊላደልፊያ የምትባለዋ ቤተክርስቲያን ናት። ሌሎች ግን አምስቱ አንዳንዶች በስጋ ምኞት ወድቀዋል፣ አንዳንዶች በመናፍቅነት ወድቀዋል። እና ይህንን ዮሐንስ ምን ይላቸዋል? በራእዩ ምዕራፍ 2 ቁጥር 3 ላይ የት እንደወደቃችሁ አስቡ ይላል። የት እንደወደቃችሁ ምን በሉ አስቡ። እስኪ ሁላችሁም ይህን በሉት። የወደቅንበትን ታስታውሱታላችሁ? አሁን እኔ ጋር ናችሁ? የት እንደወደቅን እናስባለን። የት ላይ እንዳለን እስኪ እናስብ። አባቶቻችን እንጀራ ፍለጋ ተሰደው ነበር የሚልም ታሪክ አንባችኋል። ኢትዮጵያውያን እኔ ጋር ናችሁ በደንብ? እንዲሁ በታሪክ ውስጥ እርቧቸው የሚበሉት አጥተው አባቶች አገራቸውን ጥለው ተሰደዋል የሚባል ታሪክ ሰምታችኋል? በምድራችን የሚበላ ነገርስ የታጣበት ምድር ነበረን? እስኪ ወደ ኋላ እናስብ። በተለይ ገጠር የመጣችሁ ሰዎች ካላችሁ፣ በተለይ ገጠር ዛፉ እኮ በሙሉ የሚበቅለው ዛፍ ያልተከልነው ዛፍ የሚበላበት ሀገር እኮ ነው። ያልተከልነው ዛፍ ሰው ተክሎ ያልተንከባከበው ብቆጥረው አያልቅም። ዋንዛው፣ እንኳዩ፣ ዶቅማው፣ ዋርካው፣ ባምባው፣ ግመሮው፣ አጋሙ፣ ቀጋው፣ እረኛ ቆሎው ሁሉም የዛፍ አይነት ምን ይላል? ፍሬው ምን ይላል? ይበላል። ውሃው ደግሞ ምንጩ ዝም ብሎ በየቦታው እየመነጨ ምን የሚል ነው? የሚጠጣ ውሃ። እስኪ አስቡ እና አባቶቻችን እንዲህ ነበሩ። ምናልባት በአባቶቻችን ዘመን የሚቀየሙበትን ልንገራችሁ። ጠርቸው ጠርቻት ሰርጌ ላይ ድግሴ ላይ ምን አላለም? አልተገኘም ነው ጠቡ። አልተገኘም፣ አልተገኘችልኝም፣ ምን አርጊያት ነው፣ ምን በድየው ነው የሚባልበት ከዚያ እኮ ዘር የመጣን ሰዎች ነን። እንደዚህ ደግሞ ሀገርን ውስጥ ጥሎ እርስ በርሱ የማይግባባ ህዝብስ መሆን ነበረበት? ምን ያህል ቦታ አቋርጦ የመጣ በሰው ሀገር ላይ በሰው ቦታ ላይ ተቀምጠንስ ምንለያይበት ምንጣላበት ምክንያት መኖር ነበረበት ብላችሁ ታስባላችሁ? እና ይህንን ነው ቅዱስ ዮሐንስ የት ላይ እንደወደቃችሁ ምን በሉ አለ፣ አስቡ። የት ላይ እንደወደቃችሁ አስቡ። እና ወደ ምን ተመለሱ አላቸው? ወደ መጀመሪያው ወደ ቀደመው ነገራችሁ ተመለሱ። የቀደመው ነገር ምንድን ነው ወገኖች? የተነሳንበት ምንድን ነው? እኔ ጋር ናችሁ? የተነሳንበት ምንድን ነው? ወደ ቀደመው ነገር ተመለስ ማለት እግዚአብሔርን ወደ ማመን፣ እግዚአብሔርን ወደ መፍራት። አባቶቻችን ብዙ አልተማሩም። እናቶቻችን ብዙ አልተማሩም። የእናቶች ጸሎት አጭር ነው። ጌታ ሆይ ይህን ሰማይ ያለ ምሰሶ ይህን ምድር ያለ ካስማ ያጸና አምላክ ምን በል ነው የነበረ? ተመስገን። የበሬው ስም ተመስገን፣ የላሙ ስም ተመስገን፣ እንቅስቃሴው ተመስገን፣ እግዚአብሔር ይመስገን የሚሉ አባቶች እናቶች ነበሩ። ሳይኖራቸው እንኳን ቋንቋቸው ምንድን ነበር የሚሉት? ተመስገን ነው። በሁሉም ተመስገን የሚል ቋንቋ። እንዴት ዋላችሁ? እግዚአብሔር ይመስገን። እምድጃው ላይ ቁጭ ብለው ለልጆቻቸው የሚሰጡት ምንም አይነት እንኳን ምግብ ባይኖር ተመስገን ይህን ሌሊት ያነጋሁ ይላሉ። ሌሊቱ በመንጋቱ ይህን ቀን በሰላም ያዋልከን ምን በለን ተመስገን። በእጃችን ኑሮ ዛሬ አመስግነን እናውቃለን ወይ? ለመሆኑ ስለጎደለን የምናወራ እንጂ ስላለን አስበን እናውቃለን ወይ? እስኪ አስቡ።
እና የወደቅንበትን እንስበው። ወደ ቤተ ክርስቲያን መጠን የምንጸልየው ወደ የትኛው ለመድረስ ነው? ወደ አባቶቻችን አምላክ እግዚአብሔር ስለተው ነው ይተወናል የሚለን እኮ ምንድን ነው? አክብሩኝ፣ ምን እላችኋለሁ? አከብራችኋለሁ። አክብሩኝ አከብራችኋለሁ። ምን ማለት ነው? ወደዚህ ቦታ ስንመጣ ወደ ምን ለመቅረብ ነው የምንመጣው? ወደ እግዚአብሔር መቅረብ ማለት እኮ ነው። ወደ እግዚአብሔር መቅረብ ማለት ነው። ወደ እግዚአብሔር መጠጋት ማለት ነው። እና ወደ እግዚአብሔር ከተጠጋን ለምንድን ነው ችግር የሚገጥመን? እና ይህንን ነው የወደቅንበትን አስበን ሁላችንንም ወደ ልባችን ተመልሰን እስኪ ቀናሁን ነገር እናስበው። እግዚአብሔር ብዙውን ነገር ለበጎ ያደርገዋል። ምናልባት እግዚአብሔር ሊጠቀምብን የሚችልበት ብዙ ነገሮች አሉት። አንዳንዴ ልዩነትን እንኳን ስናይ በሰላም በፍቅር አንዳንድ ትልቅ ነገር መስራት አቅቶን በችግር ጊዜ ብዙ ስራ ስንሰራ እናያለን። እኔ ችግሮችን ምንም አይደለም፣ ችግሮች ይኑሩ ግድ የለም። ግን ችግር እኮ አስተማሪ ነው። አሁን እኔ የምኖረው ካሊፎርኒያ ነው፣ ሳንዲያጎ ነው። የሳንዲያጎ አየር ንብረት ተውት። ከዚህ አሁን 10 ጊዜ ሲያስነጥሰኝ ነበር። ከንፈሬ ሁሉ ከሮ ምን ብሎ እንባ እያወጣው አየሩ አልስማማኝ ብሎ ማለት ነው። ያላችሁበት ቬጋስ ግን ምድረ በዳ ነው። በቬጋስ የሚኖሩት ሰዎች ግን ይህን ምድረ በዳውን ምን እያደረጉት ናቸው? በዚህ ችግር ውስጥ ምን እያደረጉ ናቸው? እያለሙት ናቸው። ምን ያህል ችግር አስተማሪ እንደሆነ ማለት ነው። ታዲያ እኛ ስለምንድን ነው ከችግር የማንማረው? አሁን ኢትዮጵያ ቅድም እንዳልኳችሁ ስለ ውሃ እንቸገር፣ የሚጠጣው ውሃ፣ ስለ አየር አናስብ፣ አየሩ መልካም፣ ምድሪቱ መልካም፣ ሁሉ ነገር በቃም ሳንደክም የምንበላበት የምንጠጣበት ነገር እና ምን ሆነ? ሰነፎች ሆን፣ አልገባን ያን ሰዎች ሆን። ግን እስኪ አሁን ከችግር እንማርና ወደፊት ጥሩ ነገር እናስብ፣ ለልጆቻችን ጥሩ ነገር እናስቀምጥላቸው እና እስኪ አንድ ብለን እንነሳ። እውነት ነው የምነግራችሁ፣ አንድ ብለን እንነሳ እና በስርዓት እንጓዝ፣ በስርዓት እንሂድ። ቅድም እንዳልሁት እዚህ የተቀመጠው ሰው አሁን እንዲህ ሊያስቀምጠው የቻለው ስርዓት ነው። ያለበለዚያ ግን ነገሩ ይበላሻል። ሁላችን ብንናገር እኔ ስናገር ምንድን ነው የሚሆነው? ወይ ደግሞ ከዚያ ጋር ያለውን ልጅ አምጥቼ ከዚህ ጋር ባስቀምጠው ያምራል ወይ? እና ሁሉም በየድርሻው ባለፈው ነግሬያቸዋለሁ። እኔ መቼም እንዴት አድርጌ እንደው አባቶችን እንደው እንደማመሰግናችሁ ልነግራችሁ አልችልም። ይህን ቅዳሴ ስራ አሰርተውልን ባይሄዱ ኑሮ በተለይ የአሁኑ ትውልድ እንደዚህ አይነት ስራ አሰርተህ ኑር ቢባል ምን እንሆን ነበር ይመስላችኋል? ያን እንኳን ያወጡትን ሕግ እንኳን እንዴት አድርገን እንኑርበት? ደንበራቸውን አፈረስ ነው። የሰሩት ደንበር ነበር አባቶች የሰሩትን ደንበር አፈረስ ነው። አሁንም ያለነው ደንበር በማፍረስ ላይ ነው። እኛ መሆን ያለብን ቤተክርስቲያን እንደ ቤተክርስቲያን ስናወራ ቤተክርስቲያን በሰጠችን ስርዓት ሕግ መሰረት መኖር፣ እንደ ሀገር ስናወራ ደግሞ እንደ ሀገር እንደዚሁ ሀገር መኖር የምችለው እዚህ መካከል አሁን ብዙ ሰው አለ፣ እዚህም አላቸው እዚህም አለ። ግን እናንተን መጠቀም የሚቻለው እንደ ሀገር ከሆነ እንደ ስጦታችሁ ነው። እናንተም ቢሆን በስጦታችሁ ስትሰሩ ነው የሚያምርባችሁ። አስቡማ እንደው አንድ ነገር እንዲያው ሌላውን ቀርቶ እዚህ የተቀመጠውን ሰው እርሱትና ራሳችሁን ውስጣችሁን አስቡት። የውስጣችን እያንዳንዱ አካል በጣም ብዙ አካል ነው ያለው፣ ተቆጥሮ የማያልቅ።